ሕክምና የተመዘገበ ትክክለኛ የሆነ እርግዝና 1 ዓመት ከ2 ሳምንት ወይም እንደዚህ ወደ 53 54 ሳምንት የሚሆን እርግዝና ይታወቃል። ይሄ ትክክል ከመጀመሪያ ጀምሮ ተመዝግቦ የሄደ ነው። ከዛ ውጭ ግን እርግዝና ይህን ያህል ዓመት ይቆያል ተብሎ አይታሰብም።
ዶክተሩ እንኳን አወዛጋቢ ነው፣ አወዛጋቢ ነው። እኛ የራሳችን ሁኔታ እንጂ የዶክተሩ አወዛጋቢ ነው። ወይም በጊዜው በዚያው በእርግዝናው ላይ ተገንቶ የተመረመረ ሲሆን የዚያ መርምሮቴል ላይቶቴል ይባላል። ይሄ የነበረበትን ሆድ ነው እንጂ የመረመረ ምኑን አግኝቶ መረመረው? ይሆናል ይሆናል የማውቀው ራሴ ነኝ ነው። ሁሉም መስክሯልኝ ይህን ነገር 18 ዓመት አርግዤ መውለዴ እውነት ነው። እንደኛ እውነት ነው፣ እውነት ነው። ሳይሆን ነገሩ ምን ስል ይወራል? ምን ብለን እናወራዋለን? ምን ያምርልን ብለን እናወራዋለን? የሆነ ነገር ነው። ሁሉም የሚያውቀው ሀገር የሚያውቀው ነው። 18 ዓመት ተሆድ መቀመጡን ሁሉ ያውቀዋል።
ፈጣሪም ያደርገው ነገር የለም። የኔ እናትም ትክክል ነች። 20 ዓመት ያረገዘ ሴትዮ አለው እያለች አይደል? 17 ዓመት አርግዣለሁ እያለች አይደለ? ስለዚህ ይሄ ደግሞ እርግጠኛ የምሆንበት ምክንያት ደግሞ እኔ ከተወለድኩ በኋላ ተሎ ነው ያደግኩም። ህፃን ሁኜ እንደ ትልቅ ነበርኩኝ። ያንን ነገር ስላየሁኝ አምናለሁ። በቃ ትክክለኛ ነገር ነው፣ ይፈጠራል አለም በቃ። ስለዚህ ለሱ የሚሳነው ነገር የለም። ይሄ ትክክለኛ ነገር ነው። መጀመሪያ ፈጣሪ ነው የሚበልጠው። እሱ የሰራውን ስራ ማንም አላምንበትም ቢልም እኔም አላምንበትም። ሰምቼው አልፋለሁ። እኔ መጥቶ ማንም ውሸት ነው ቢለኝ ወይም አይሆንም ማማ 18 ዓመት አላረገሽም ሌላ ነገር ነው ቢላት አንቀበለውም። ይህን ከወለደች በኋላ ግን ሴትየይቱ የደረሰባት ጫና ይኸው ማንም የሚያየው ነው። ምስክርም ምንም ምንም አያስፈልግም። ማንም የሚያየው ነው። እኔና እሱ አብረን የሆነ መንገድ ስንሄድ ክፍለ ሀገር አንተን ከወለደች በኋላ እኮ ነው እንደዚህ የሆነች የታደሰ እሱ ነው ለኔ ጫና። እኔ መወለዴ እናቴን ካሳመመ ለምን ተወለድኩ ብዬም ራሴን ጠይቄው ላውቅ እችላለሁ።
ሲወለድም እንዲህ እንዲህ ብሎ ተንዘላዝሎ ነው የተወለደ። ቆረንጮ ሆኖ
እኮ 18 ዓመት ሙሉ ሐኪም ያውቆት ነበር።
ያውቀኛል። ወዲያው ከቻለ ወዲያው ተወለደ። ተቀንሷል፣ ሰውነቱ ተሸብሽቧል፣ ቆረንጮ ሆኗል።
ሽብሽባ ተሸብሽቦ ነው የተወለደ።
አዎ ሽብሽብ ሽብሽብ ብሎ ነው የተወለደ። እንዲህ ደግሞ ኩርትምትም ብሎ ነው የተወለደ። በግድ ነው እስከ ወር ድረስ የተዘረጋ።
ይሄ ልጅ 18 ዓመት ሙሉ ማህፀን ውስጥ ሲኖር እንግዴ ልጅ አለ።
አዎ።
ያ እንግዴ ልጅና ይሄ 18 ዓመት ልጅ የ18 ዓመቱ ጽንስ እንዴት አልተጋጩም?
ያማ በመርፌ እየተቀነሰ ነው።
የ18 ዓመት ነፍሰ ጡሯ እማዬ ዛሬ ይሄን በማግኘታቸው እኛም ደስ ብሎናል። ለወደፊትም በእንዲህ አይነት ዳም ያርገውና ቀና የምትሉበትን ያድርግሎት። ይህንንም ልጄን መርቁት። አዎ ጆከርስ፣ አይ ጆከርስዬ የኔ ጌታ። አቤት አቤት አቤት! እንዲህ ነው ጨዋታ፣ እንዲህ ነው። እናት ለምን ትሙት ትሄድ አጎንብሳ፣ እናት ለምን ትሙት ትሄድ አጎንብሳ፣ እንትን ትለቅማለች በጨለማ ዳብሳ ማለት ይሄ ነው። ይሄ ነው። መርቁት፣ ጆከርስን መርቁት በደንብ።
ያቆይልኝ፣ እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ።
ጎንደር ጎንደር የጀግኖች ሀገር፣ ጎንደር ጎንደር የጥሩዎች ሀገር፣ ጎንደር በሉ እንጂ የጀግኖች ሀገር እስክስ በሉ እንጂ እንዲያ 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 እንዲያ።
ጣፈጥ ወርቄ እባላለሁ። ቦታዬ አርጋ አርጋ መድኃኔዓለም ይባላል። ጉና ተራራ በየምድር ይባላል። እውነት ነው፣ እንደኛ እውነት ነው፣ እውነት ነው። ሳይሆን ነገሩ ምን ስል ይወራል? ምን ብለን እናወራዋለን? ምን ያምርልን ብለን እናወራዋለን? የሆነ ነገር ነው። ሁሉም የሚያውቀው ሀገር የሚያውቀው ነው።
18 ዓመት ተሆድ መቀመጡን ሁሉ ያውቀዋል። ሁሉም ያውቀዋል። አገሩ ሰው ያውቀዋል። ሁሉም መስክሯልኝ ይህን ነገር 18 ዓመት አርግዤ መውለዴ። ዶክተሩ እንኳን አወዛጋቢ ነው፣ አወዛጋቢ ነው። እኛ የራሳችን ሁኔታ እንጂ የዶክተሩ አወዛጋቢ ነው። ወይም በጊዜው በዚያው በእርግዝናው ላይ ተገንቶ የተመረመረ ሲሆን የዚያ መርምር ሆቴል ላይት ሆቴል ይባላል። ይሄ የነበረበትን ሆድ ነው እንጂ የመረመረ ምኑን አግኝቶ መረመረው? እኔ ይሆናል ብዬ ነው የምቀበለው። ይሆናል ይሆናል የማውቀው ራሴ ነኝ ነው። ያንን አልቦ ይረገዛል እንዴ? ያማ በደንብ ያቅለሸልሻል፣ አልበላ ይላል። ስንት ፈተና አለ እና ትክክለኛ እንደው ምን ሆንሽና እንደ በሰዓቱ ቢወለድልሽ እንደው እንዲህ ብለሽ ተጠፍረሽ የተቀመጥሽው እንደው ምን ሆንሽ እንበልሽ። እኔ ምን አውቃለሁ? በሌላው ጊዜ እንጣ እንጂ እኔ ምን አውቃለሁ? ዝም ብዬ አየዋለሁ እንደሚያደርገኝ። በቃ ሐኪሙም ስመጣ እዚህ ጥቁር አንበሳም ስመጣ ልጅ ነው ነው ያለኝ መርመሩ። ልጅ ነው ምን ለማድረግ እንችልሻለን እና ልጅ ነው አለኝ። በቃ ተመለስኩ አልኩኝ። ኖረ ዝም ብሎ እስከ 18 ዓመት እንደው ምንም ስቦትም የለኝ ስቦትም የለኝ። እንደው ምን ነገር አሳየኝ ነው ያልኩኝ እንጂ አልተሰማኝም። ምን ነገር እንዴት ያለ ነገር ነው ገና ነይ ስባል ወደዚህ ምን ነገር ነው ነው ያልኩኝ እንጂ ምንም ተሰማኝ ነገር የለም። እና እንግዲህ በዚህ ፍቃድ ነው ጨርሶ ጠቅላላ ጠቅላላ ዙሪያውን ያለው ትንሽ የለ ትልቅ የለ ያውቃል። ስለ እኔ ሁኔታ ሁሉም ነው የሚያውቅ። ምንም ሰው ምንም የሚለው የለም የሚለው የለም። አሁንም አባቱን ፊት መጀመሪያ የተፈጠረውን አባቱን የእሱ ልጅ ነው የእሱ ልጅ ነው ይህን ያህል ጊዜ ተሸክመሽ ኖርሽ የእሱ ነው እንትን እንዳትይ ነው የሚለኝ ሰው እንጂ እርጉዝ መሆኔን ሰው ያምንልኛል፣ ያውቃል። ያለው ጊዜ ተፈጠረ፣ ተወለደ አጀብ እንዲህ ብሎ ተብሎ አሁን እሱም በቃ በኋላ እሱ ወደዚህ የተወለዱት ልጆች እና ወደፊትም የተወለዱ እበልጣችሁ እኮ ነበር እናቴ ወር ኑሬ ነው እንጂ እያለ ያሰቃያቸዋል። እና ሰው ስለሚያውቅ ምንም የሚለኝ ሰው የለም። ሰውነቱም ለየት ብሏል። ሰውነቱም ቀላጥሞም ረዝሟል፣ ደግሞ ወፍሯል። ወፍሯልም ተሎም ነው ያደገ፣ ተሎ ነው የሄደ፣ ተሎ ነው የሄደ። ወር ወዲያ የያዘው የለም ዝም ብሎ ነው እንደ የተራመደ። አሁን እንደው ሰው ባያይህ እያልኩ ነው የምደነግጥ እንጂ ስለ እሱ አስባለሁኝ እንጂ ምን ይሆን ብዬ ሌላ ሰውት የለኝም። ሀወለድኩ ወዲህ እሱማ ትንሽቱን አግብቶ ወልዷል።
ወልዷል?
አዎ
የሚገርም ነው። ጎበዝ ነው።
ወልዷል።
እንደዚህ አይነት በዘር ምናምን የለም ማለት?
አረ የምን ዘር ነው ይሄ? ዘር የለውም፣ ዘር የለውም።
ወዲያው ነው የወለደችው?
አዎ በ9 ወር ነው እንደሆነ እንደኛው አጎላል እንደፊቱ እንደዚያ ነው። በ9 ወር ነው የወለደኝ ይላል እንጂ አወር ውስጥ ኖረህ ወለድክ የማደግ ምልክት የማደግ ምልክት ይኸው ትልቅ የተባሉት ሳይወልዱ አንተ ወለድክ ይሉታል፣ ይስቁበታል። ወለድክ እኮ ልጅ ያደረግክ 18 ዓመት ተረግዘህ ተቀምጠህ ይሉታል። የዚህ ሀር የፈጣሪ ያለ ምን አለ ይላል።
ለእሱ የሚመኙለት ነገር አለ? እዚህ ደረጃ ላይ የሚደርስ የሚመኙለት ነገር አለ?
እሱንማ ጌታ ሳልሞት አሳየኝ የምትቋቋምበትን ሰው ሆነህ የምትኖርበትን ያሳየኝ እያልኩ እላለሁ። እንዳትንገላታብኝ እላለሁ። ብዙም አትሰቢ ነው የሚለኝ። ብዙም አትሰቢ ፈጣሪ ነው ነው የሚለው። አትሰቢ እናቴ ለምን ታስቢያለሽ? እስቲ ደግሞ መግበጥሽ ባህል አትሰቢ ነው የሚለኝ። አትሰቢ እሱ እዚያ እንጀራ አባቱ ጋር እዚሁ ገብቼ አቃናው ሰውዬ ጋር በሬ ጠምደው ሂድ ምሳ ብላ በለህ አንተ በሮቹን ጠብቅ ና ቁርስ ብላ ብለህ ይምጡ አንተ በሮቹን ጠብቅ እየሰደድኩት ፈተው በል ጠብቅ እስክትመጣ ድረስ ጠብቅ ብሎ ፈተው ጥለውለት መጡ። የበሬ እቃው እዚያው አለ። ሰውየው ዘወር ሲሉ ጠምዶ ለካ ያርሳል። ቢሄዱ እያረሰ አዚያ ሰውዬ በታ ያለ ጠምደህ የለን ነው ቢሉት ያን ሰውዬ ዲያ ዝም ብለህ ተቀበለው፣ አታሳጣ፣ ዝም ብለህ ተቀበለው። አሁን በዚያ በጣም በጣም ተገረመ። ተፈጠርኩ እኮ ብወለድ እናቴ ሸብጋ ኑሮዬ ነው እንጂ እበልጣችኋለሁ እኮ እኔ እኮ ጎረምሳ ነኝ ይላቸዋል።
ይላቸዋል፣ ይሳጫቸዋል። ታወራቸው ይስቃሉ፣ ስለሚያውቁ ይስቃሉ፣ ስለሚሰሙ ዘመዶቻቸው ስለሚያወሯቸው ታዲያ እኮ የድሮ ሰው ነው ስለሚሏቸው ታዲያ የድሮ ሰው ነው ነው የሚባል። ስባል መቼም ዘመድም አለኝ ወዲያው ጠይቄ እመጣለሁ። ዘመዴን እኔ ምን ቸገረኝ ምን እንደሆነ እስቲ ሂጅ ልየው ብዬ መጣሁ። ዝም ብዬ ከመጣሁ ግነት ነዚህ ተባልኩ ሄድኩኝ። ይኸው እንደዚህ ያላየው ደግሞ ዛሬ መጣሁ እንደዚህ ያላየው አሁንም መጣሁ ይሄን አየው መንጣት አይደል ይሄን ያየው ኧረ እንኳን መጣሁ ብዬ በቃ እያመሰገንኩ አሁን ተቀምጫለሁ። የሚጠራጠሩ እኔ የራሴን እንጂ ምን ቸገረኝ? የራሴን ሁኔታ እንጂ ቢጠራጠሩ እኔ እነሱ ወደ አልገባሁም። አይ እግዚአብሔርን ዋልክልኝ ዋልክልኝ፣ ሌላ ምን እለዋለሁ? ሌላ ምን እለዋለሁ?
ታደሰ አያሌው እባላለሁ። ደቡብ ጎንደር ጉና በጌምድር ወረዳ ነው የመጣሁት፣ ክምር ድንጋይ ከተማ። የመጣሁበትም ዓላማ ያው 18 ዓመት አርግዛ የወለደችኝን እናቴን እንደዚህ ለሚዲያ ታይታ ለሰው እይታ እንዲኖረውና አንዳንድ የሆነ የሕክምና አገልግሎት እንዲደረግላት ፈልገን ነው። ያው ከመጣንም እንግዲህ እንደምትለው እንግዲህ በዓለም እየታየ ነው ብዬ አስባለሁ። ያለውም ነገር 75%ቱ ትክክለኛ መልስ ነው የሚሰጠን፣ 25%ቱም ደግሞ የማያምን ሰው ነው። የማያምን ሰውም ደግሞ እንግዲህ ነገ ነገ በኋላ ደግሞ እንደኛ በእኛ አይነት ያሉ ሰዎች የተወሰኑ ሰዎች አሉ። እነሱ እንትን ሲሉ የበለጠ ያምናሉ እና ያን ሰዎች በእኛ እንዲጽናኑ ሆነዋል ብዬ አስባለሁ። በጣም ደስ ብሎኛል። ደስ የሚለኝ ብዙ ሰዎች ስለተረዱን ነው። እርግጠኛ ነው፣ ትክክል ነው፣ የፈጣሪ ስራ ነው፣ ለሱ የሚሳነው ነገር የለም። ይህን ታምር እሱ ይሰራዋል፣ ከዚህ የበለጠ ስራ ይሰራል የኛ ጌታ ፈጣሪ። እንኳንም ተወለድክ፣ እንኳንም ደስ አለህ፣ እንኳን እንደዚህ ሆነ አየንህ ምናምን ብሎ የሚያጽናኑ ወንድሞቼ፣ ጓደኞቼ፣ እንዲሁም የሀገሬ ልጅ ኢትዮጵያ ሰው በሙሉ ጥሩ ጥሩ መልስ ስለሚመልስልኝ ደስ ብሎኛል። ደስተኛ ነኝ በጣም። ግዴታ ነው በቃ የማትቀበልበት አማካኝነት እኔ አሁን ወደፊት ትንሽ ያጠራጥረኛ ምናምን ምናምን እል ነበር። አሁን ላይ ግን አምናለሁ። ፈጣሪ የማያደርገው ነገር የለም። የኔ እናትም ትክክል ነች። 20 ዓመት ያረገዘ ሴትዮ አለው እያለች አይደል? 17 ዓመት አርግዣለሁ እያለች አይደለ? ስለዚህ ይሄ ደግሞ እርግጠኛ የምሆንበት ምክንያት ደግሞ እኔ ከተወለድኩ በኋላ ተሎ ነው ያደግኩም። ህፃን ሁኜ እንደ ትልቅ ነበርኩኝ። ያንን ነገር ስላየሁኝ አምናለሁ። በቃ ትክክለኛ ነገር ነው፣ ይፈጠራል አለም በቃ። ስለዚህ ለሱ የሚሳነው ነገር የለም። ይሄ ትክክለኛ ነገር ነው። ያው እንግዲህ እስካሁን እኔ ያኛው እንደምሬ አልተናገርኩም። 27 ዓመቴ ነው።
ያ ከተደመረ
ያ ከተደመረ ደግሞ 45 ይሆናል ማለት ነው።
አትመስልም ግን እኮ 45።
እሱ ገና እኮ ከፈለገ ልጅ ያደርገኛል። የፈጣሪ ስራ ነው ማለት ተቀበሉ ብቻ ሳይሆን እኔ አሁን ሳይንሱን አላምንበትም አልልህም። ከፈጣሪ በታች ቢሆንም መጀመሪያ ፈጣሪ ነው የሚበልጠው። እሱ የሰራውን ስራ ማንም አላምንበትም ቢልም እኔም አላምንበትም። ሰምቼው አልፋለሁ። እኔን የፈጠረ ጌታ ግን እንዲሁ እያኖረኝ ነው። ግን እኔ የምለው በሳይንሱ ደግሞ ሆነም ታወቀም አልታወቀም የአጥንት ምርመራ አለ ይባላል፣ የዲኤንኤ ምርመራ አለ ይባላል። ከ father ጋር እሱ ነገር ተደርጎ ደግሞ በሳይንሱ ትክክለኛው ነገር ቢታወቅ የበለጠ ደስ ይለኛል። ሳይንስ በሚባለው ነገር ማለት ነው። ግን ፈጣሪ የሰራውን ስራ ማንም እንትን ስለማይለው እኔ መጥቶ ማንም ውሸት ነው ቢለኝ ወይም አይሆንም ማማ 18 ዓመት አላረገሽም ሌላ ነገር ነው ቢላት አንቀበለውም። የሰጠን ፈጣሪ ስለሆነ የሰጠንን ጸጋ ደግሞ እኛ አንቀርፈው። እኔ ምንም አይነት ነገር ተናግሮኝ የሚያውቅ ጓደኛም የለም ማህበረሰብም የለም። እንዲሁም ያከብረኛል ትልቁም ትንሹም። እኔም ከማንም አልደርስም፣ ሰውም ያከብረኛል እንጂ በእንደዛ አይነት ነገር የደረሰብኝ ጫና የለም።
አንተስ እንደው በነገር ነካ የማድረግ
አረ ምን ሊያደርግልኝ እንዲሁ በቀልድ ምናምን ትልቅ ነኝ አክብሩ፣ እንደዚህ በሉ፣ መቀመጫ አልቀቁ። በእርግጥ ግን ጫናው ከእኔ ላይ ሳይሆን ሰትወይቱ ላይ ነው ያለው። እኔ ከተወለድኩኝ እንዲህ ነው ብዬ የማላቅም ፈጣሪ የተመሰገነ ይሁን። እኔን ከወለደች በኋላ ግን ሰትወይቱ የደረሰባት ጫና ይኸው ማንም የሚያየው ነው። ምስክርም ምንም ምንም አያስፈልግም። ማንም የሚያየው ነው።
ጫና ነበረ።
አዎ ማለት እዚህ በላይ ጫና እያያትን ይችን ደረጃ እንዴት እንደወጣች እንዴት እንደምትራመድ እኔና እሷ አብረን የሆነ መንገድ ስንሄድ ክፍለ ሀገር አንተን ከወለደች በኋላ እኮ ነው እንደዚህ የሆነች የታደሰ እሱ ነው ለኔ ጫናዬ። እኔ መወለዴ እናቴን ካሳመመ ለምን ተወለድኩ ብዬም ራሴን ጠይቄው ላውቅ እችላለሁ። እንዴ አረግላታለሁ ብለህ የምችለው ነገር ቢኖርማ የማላረገው ነገር የለኝም። በተለይ መጀመሪያ በጤንነቷ ዙሪያ ቀና ብላ እንድትሄድ፣ ቀና ብላ እንድትሄድ፣ ጤንነቷ ወደ ነበረበት እንዲመለስ ማድረግ። ግን ያው ሁሉም ነገር ያለ አቅም አይሆንም፣ ያለ ጊዜና ያለ እንትን አይሆንም። ፈጣሪ እንግዲህ እኛም እናስባለን። ይህን የፈጠረ ጌታ አንድ ቀን ደግሞ እሷንም እንዲሁ ቀና አድርጎ ሊሰዳት ይችላል። ለሱ ምንም ያንስበት ነገር የለም። መጸለይ ብቻ ነው። ወዳኝ ወድጃት ተዋደን ያገባዋት ሚስቴ ጉራጌ ነች። ደቡብ ቡታጅራ ነው የወሰድኳት። እዛ ነበርኩኝ። ከዛ ተገናኘን። ወደደችኝ፣ ወደድኳት። በፍቅር ተገናኘን። እንደተገናኘን ይህን ታሪክ ነገርኳት። አላመነችም። ግን ደውዬ ወደው ለእሷ አገናኘዋት። እንደዚህ የሚለኝ ትክክል ነው ወይ አለች። አዎ ትክክል ነው አለቻት። እሷም ደስተኛ ሆነች። የተለየ ፍጥር ነው ማለት ነው ያገኙኝ ምናምን ብላ ደስ አላት። ከዛም በኋላ የተወሰነ እንደቆየን ከዛ ወደ እሷ ቤት ሄድን። ስነር ግን ያለውን ትክክለኛውን ነገር ስታውቅ ደስ አላት የበለጠ። ከዛም በኋላ ያው ፈጣሪ የተመሰገነ ይሁን የመጀመሪያ ልጅ ሴት ልጅ ሰጠኝ። ያው ደስተኛ ሆነን እንኖራለን ከልጄ ጋር፣ ከእናቴ ጋር፣ ከሚስቴ ጋር። ተመልካቾች የምላቸው አንዳንዴ ምን እንደው ታውቃለህ፣ ለማሳመን ትንሽ ይከብዳል፣ ግን ይህ ትክክለኛ ነገር ነው። እኛ የመጣ ነው መድረክ ላይ የወጣ ነው በቴሌቪዥን መታየት ፈልገን አይደለም፣ ወይም ደግሞ እዚህ ስለታየን የሆነ ነገር እናገኛለን ብለን አስበን አይደለም። በቃ በትክክለኛው መንገድ ስነግርህ አንደኛ እንዲሁ በስፖንሰርነት መልኩ የእሷን ምርመራ ለማካሄድ፣ ሁለተኛ ደግሞ እኛን መሰል እናቶች በእንደዚህ አይነት ሁኔታ ላይ ያሉ እናቶች፣ በእርግዝና ላይ ያሉ እናቶች በእኛ ተጽናንተው እንወልዳለን ብለው ደስተኛ ሆነው የሆነ ሰዓት የመጠበቅ እንትን ይኖራቸዋል። ለነሱ ይህንን ለማለት ፈልገን ነው እንጂ እኛ መድረክ ላይ ወጥተን ገንዘብ ለመለመን ፈልገን አይደለም። ግዴታ እርዳን እርዱን የኢትዮጵያ ሕዝብ ብለን ልመና አይደለም የመጣ ነው። ወይም ቴሌቪዥን ላይ ለመታየት ፈልገን አይደለም የመጣ ነው። የሚጻፍ comment መቼም አይተው ሊሆን ይችላል። እሱን ፈልገን አይደለም እኛ የመጣ ነው። እኛ የመጣንበት መንገድ አንደኛ ይህን ታሪክ ለኢትዮጵያ ቀርቶ ለዓለም የሚታወቅ ታሪክ ነው። መታወቅ ያለበት ታሪክ ነው። እንደነገርኩ ደግሞ ሌሎች እናቶች አሉ፣ ለነሱ መጽናኛ ስለሆነ እንግዲህ ነገ ነገ በኋላ እነዛኞቹን እናቶች ስታዩ ታምናላችሁ፣ ያላመናችሁና ሰው ካላችሁ ማለት ነው። ያለው ነገ ነገ በኋላ ያምናል። በአንድ ተሰባስበው የነሱ መሰባሰብ ደግሞ የእኛንም ታሪክ ትክክለኛ ስለሚያደርግልና የሆነ ነገር እንዲደረግላቸው ደስ ይለኛል። የምርመራም እንደዚህ የለለም የኔ ቢጤ ድሃ ሊሆኑ ይችላሉ። በእንደዚህ አይነት ነገር መስራት ላይችሉ ይችላሉ። መስራት ለማይችሉት የሆነ አንዳንድ እንክብካቤ ቢደረግላቸው በየቦታው ላሉት ደስ ይለኛል። የማያምነው ህብረተሰብ አያምንም ብዬ ያለው የሚያምነው ህብረተሰብ ግን ምን ይላል መሰለ፣ ታደሰ በ2 አመቱ ሳይሆን በሬ የጠመደ በ20 አመቱ ነው ይላል። የመጀመሪያውን ደምሮ ማለት ነው። የሚያምነውና ፈጣሪ በቃ ይሆናል ብሎ የሚሆነው። እኛ ያንን እርሻ ማረስ ሌላ ስንት ስራ ሞልቶ በሌላ ነገር እንመስለው ነበር። ያልሰራነውን ስራ እርሻ አርሰናል አንልም ነበር። ስለዚህ ሰውም የሚያምን ያመናል፣ የማያምን ደግሞ መልሱን ይመልሳል። እና እንደዛ ነው። እኔ ከሰይፉ ጋር ከቀረብኩ በኋላ መስመር ላይ ሲያገኙኝ ባለ ታሪክ ሰው በቃ አንተ ትልቅ ሰው ነህ ብሎ በጣም ብዙ ሰው የሚያደንቅ ሰው አለ። አፍረን ፎቶን እነሳ ምናምን እንደዚህ እድለኛ ነህ ምናምን ነገር የሚሉ ሰዎች አሉ። እንደገና የደወሉ የሚያጽናኑኝ የእናቴን እድሜና ጤና የሚለምኑ በጣም ብዙ በርካቶች ሰዎች አሉ። እነሱንም እግዚአብሔር ይስጣቸው፣ በጣም አመሰግናለሁ። በተለይ እስካሁን ያገኘሁት አንድ ሰፈር አልለቀኩም ያለሁበትን ሰፈር፣ እዛ ሰፈር የማገኛቸው ወጣቶች ደስ የሚል ታሪክ ያለ ልጅ ነህ፣ ለህዝብ የሚበቃ ታሪክ ያለ ልጅ ነህ፣ አብረን ፎቶ እንነሳ ምናምን በቃ ደስ የሚል ነገር ነው እንጂ የሚሉ የሚያስቀይም ወይም እንትን የሚያስብል ነገር እስካሁን የገጠመኝ የለም። ነገርኩ እሱን በቃ ደስተኛ ሆኜ ነው የቀረብኩት። መጀመሪያም ደብዳቤ እንዲጻፍልኝ ያደረግኩት መጀመሪያ ወረደ ኮሚኒኬሽን ነው የሰራው። ከኮሚኒኬሽን ደግሞ ለህዝብ እንዲበቃ ያስደረግኩት ህዝብ እንዲያየው፣ እንዲማርበት፣ እንዲያውቀው ስለፈለግኩ ነው። እና ወደዛ ስመጣ ግዴታ ነው። መጥፎ ነገር እንደምትባል ታውቃለህ፣ ጥሩ ነገር እንደምትባል ታውቃለህ። ሁሉንም ትማርበታለህ።
ወደ ሀገር ቤት ስትገቡ አቀባበል ይደረግላችኋል ብለህ ታስባለህ?
ተቀበሉን አልተቀበሉን ምንም ፈጣሪ አምላክ ብቻ በሰላም ያግባል።
እሱ ብቻ ነው።
እማማ ፊሽካ እባላለሁ። እጅ ሳይታጠብ ሰው እኔ ቤት አይበላም። ሁለተኛ ነገር በድንቃ ድንቅ ኢትዮጵያ ሀገራችን እንድትታወቅ ስለምፈልግ ሰይፉ ፋንታሁን ላይ ሳይወት እንቅልፍ አልወሰደኝም። ልጁን ሳየው ደግሞ እንኳን 18 ዓመት 9 ወር ሞልቶት የተወለደ አይመስልም። ሾላ የመሰለ ልጅ ነው። አመሰግናለሁኝ። እማማ ፊሽካ እባላለሁኝ። ሰሜን መዘጋጃ ነው ነዋሪነቴ። አሁን ይህንን ታሪክ ስሰማ እኚህን እናት በእድሜ ከኔም ቢያንሱ እንዴት ነው 18 ዓመት በነፍሰ ጡርነት እንዴትስ ኖሩ? እንዴትስ ልጁ ሙሉ አካላት ኖሮት ምንም ሳይጓደል ሳይጣመም ተወለደ? ይሄ ሲሆን እንዴት እስካሁን ድረስ 27 ዓመት ሙሉ እንዴት መንግስት አላወቀውም ብዬ ለመጠየቅ ነው የመጣሁት።
ልኩንም አላወቅኩት። ይህን ሁላ ብቻ እኔ ልጄን ደህና መገላገል የደህና መውለድ ማሳደጌን ነው እንጂ መንግስት አውቆ ምን ነገር አለው ብዬ ምንም አላውቅማ። ስለማላውቅ ዝም ብዬ ልጄን አሳደግኩ፣ ተቀመጥኩ።
አሁን አንድ ትልቁ ነገር ምንድን ነው በህዝቡ ዘንድ እየተነገረ ያለው 18 ዓመት ሙሉ እንዴት ጤና ሰጣቸው? እንዴትስ ሲገላበጥ አልታመሙም? የ18 ዓመት ልጅ ሆኖ ነው የተወለደው ልጁ።
አዎ።
የ18 ዓመት ሆኖ እንዴት ሳለ ሐኪም ተገላገሉ እያለ ነው። ስለዚህ እርሷ በዛ ወቅት ለምን ለመንግስትስ ለሌላው አላሳወቁ? በአካባቢ ላለው ህብረተሰብ እድር አለ፣ ሁሉ ነገር አለ። ያንን ሁሉ ለምን አላደረጉም ነው?
እሱማ አገር ስላወቀው ሐኪምማ እንዲያውም እየተቀነሰ እኮ ብያለሁ ቀደም እያስቀነስኩ እየከበደኝ ደግሞ ደሙ እየወረደልኝ እየቀለለኝ ነው የተወለደ። ሐኪምማ ጀማል የሚባል ሐኪም አለ፣ አንካራ ሐኪም ጀማል የሚባል ሐኪም አለ። እሱ በመርፌ እየቀነሰ እየመዘነ ነው እስከሚወለድ ድረስ።
ማንን የመዘነው?
እኔን አሁን ቀሎሻል አዎ፣ ኪሎ እየመዘነ ኪሎዬን እየመዘነ ሲከብደኝ ከበደኝ ስለው እየመዘነ እየቀነሰ ሲወለድም እንዲህ እንዲህ ብሎ ተንዘላዝሎ ነው የተወለደ።
ኪሎትን እየመዘነ።
ቆረንጮ ሆኖ
እኮ 18 ዓመት ሙሉ ሐኪም ያውቆት ነበር።
ያውቀኛል። አዎ ጉዳትም የለብሽ ልጅ ነው ፍጥረት ነው አይዞሽ እያለኝ ነው ሐኪም የተቀመጥኩኝ ይለኛል።
የት ነው የተገላገሉት?
የተገላገልኩ ከቤቴ ነው።
እቤት ውስጥ?
አቤት።
በማ?
በሰው።
በሰው ባዋላጅ።
አዎ።
የ18 ዓመቱ ልጅ ባዋላጅ ወለዱት።
አዎ እናቴ ነበረኝ፣ እናቴ ነበረኝ። አዎ እናቴ ነበረኝ። አረ ያለ ሐኪም እንዴት ብላ ይህን ያህል ዓመት ተሸክማ ብላ ስትፈራ፣ አረ ያይኝ ዝም ብለሽ እናቴ እሱስ ምንም አለል ስል ወዲያው ከቻለ ወዲያው ተወለደ። ተቀንሷል፣ ሰውነቱ ተሸብሽቧል፣ ቁረንጮ ሆኗል።
ሽብሽባ ተሸብሽቦ ነው የተወለደው።
አዎ ሽብሽብ ሽብሽብ ብሎ ነው የተወለደ። እንዲህ ደግሞ ኩርትምትም ብሎ ነው የተወለደ። በግድ ነው እስከ ወር ድረስ የተዘረጋ እንጂ
አሁን እኛ ያልተዋጠልን ምን መሰሎት? ይሄ ልጅ 18 ዓመት ሙሉ ማህፀን ውስጥ ሲኖር እንግዴ ልጅ አለ።
አዎ።
ያ እንግዴ ልጅና ይሄ 18 ዓመት ልጅ የ18 ዓመቱ ጽንስ እንዴት አልተጋጩም? አልተጋጩም።
ያማ በመርፌ እየተቀነሰ ነው።
አሃ ሐኪሙ ግን እየቀነሰ 18 ዓመት ሙሉ ነፍሰ ጡር ስትኖሩ ዝም አለ።
አዎ አዎ
ያሳዝናል። ግን አሁን ይሄ ልጅ ሾላ የመሰለ ነው። እንደገና በ2 ዓመቱ ገበሬ ሆኗል።
አዎ።
አሁን መጨረሻ ላይ እኔ ልሎት የምፈልገው ደማ ምርመራ አለ፣ የአጥንት ምርመራ አለ። አሁን እሱ 40 ምናምን አመቱ ነው።
አዎ።
27 አሁን 18 በሆድ ውስጥ ብዙ እድሜ አለው።
አዎ
ስለዚህ አሁን ያንን አድርጎ ለእናንተ ሳይሆን በእውነተኛ ከሆነ በ Guinness Book ኢትዮጵያ ውስጥ እንዲህ አይነት ነገር አለ እንዲባል ነው። ሰምተው እንደሆነ የሰባት ሰባት በጣቱ የእጆቹ ጣቶች ሰባት ሰባት የእግሩ ሰባት ሰባት የተፈጠረ አለ። ያ በ Guinness Book እንደገና ቁመቱ ረጅም። ኢትዮጵያ ሀገራችን ምን ያህል እድለኛ ነች፣ የ18 ዓመት ጽንስ ተወለደ ብሎ እንዲነገር ዶክተሮች ካገኙ እንዲመረመር ነበረ። እኛ አሁን እኔ ህዝቡም እንዲያውቀው እርዳታ ምናምን ሳይሆን ህዝቡ ለኢትዮጵያ የ18 ዓመት ጽንስ እዚህ ደረሰ እንዲባል ነውና ሐኪም እንዲያውሎት ትፈልጋለሁ አይደለም?
አዎ።
ለ9 ወር እንኳን በጣም ትልቅ ችግር ነበረ። ይከብዳል፣ መሄድ ይቸግራል፣ መብላት ይቸግራል፣ መጠጣት ይቸግራል። እንኳን ዘገባል። እውነተኛ ማህፀናቸው ይመረመራል፣ ሆድ ዕቃቸው ይመረመራል። እንዴት ሆነ ተብሎ በ Guinness Book እንዲመዘገብ ነው። ምክንያቱም 9 ወር ራሱ ስንት ስቃይተን ነው የምንወልደው። ስለዚህም ነው አሁን እሳቸውን አግኝቼ ማነጋገር የፈለግኩት። እሳቸው ሐኪም ቤት ሄደው አሁንም ማህፀን ምርመራቸው 18 ዓመት ሙሉ ልጅ ከተቀመጠ ችግር አለ። ስለዚህ እሱም አጥንቱን እሳቸው ሚያ ሆኖ በዓለም እንዲታወቅላቸው ነው። እኔም ሳየው አልተዋጠልኝም። 18 ዓመት አንድ ጽንስ ማህፀን ውስጥ ተቀመጠ ከነ እንግዴ ልጅ ብዬ አልተዋጠልኝም። አንድ ዶክተርም ሲጠይቋቸው ነበረ። ግን ይሄ ነገር እኚህ ሴት ምናልባት እርጉዝ ነኝ እርጉዝ ነኝ እርጉዝ ነኝ እያሉ ቆይተው ይሆናል የሚል ነው ግምቴ እንጂ 18 ዓመት ነፍሰ ጡር ናቸው ብዬ እንትኑም የለኝም። ይሄ ነው ህብረተሰቡም የሚወያየው ይሄንኑ ነው። ምናልባት በሀሳባቸው ልጅ ጸንሻለሁ ብለው ቆይተው ይሆናል ነው እያለ ያለው ህዝቡ። አልተቀበልኩም።
ለምን?
18 ዓመትን ቀርቶ 9 ወሩም ስቃይ ነው የምናየው። 9 ወር እንኳን ስቃይ ነው። እንኳን በ7 ወርም የሚወለድ ልጅ አለ። 10 ወርም ምናልባት ግን 18 ይከብዳል። አይደለም ነው ያልኩት። 18 ዓመት የተረገዘ ልጅ አይደለም ነው ያልኩት። ግልጽ ነው የምናገረው እኔ። ምክንያቱም ምንም ሙሉ አካላት አለው፣ ደግሞ በጣም ቆንጆ ነው። አልተጣመመ ምናምን የለበት ምንም። እንግዲህ 18 ዓመት ከእንግዲህ ልጅ ጋር ተኝቶ እኔ አላውቅም። ምሳሌ ዛሬ ቴክኖሎጂው በጣም የረቀቀ ነው። እውነተኛ 18 ዓመት የተረገዘ ነው ወይስ አይደለም የሚል እዚሁ ኢትዮጵያ ውስጥ እንደ ጉድ አለ። የኛ ወጣቶች ሰልጥነው እንዴ ቆዳ ገሽልጠው ቆዳ የሚለጥፉ አሉ፣ እግር የሚያስተካክሉ አሉ። Spinal cord ኣቸውን ነው አሁን ቀና ማድረግ። እሱን የኢትዮጵያ ሕዝብ ነገ ያደርገዋል። I hope ነገ ያደርገዋል። ደግ ነው የኢትዮጵያ ሕዝብ። ትልቁ ነገር እማዬ መስተካከል አለባት። እማዬ ቀና ብላ ስትሄድ ነው አንተም ደስተኛ የምትሆነው። በዚህ ላይ ደግሞ እማዬን ከምትረዳ ይልቅ እማዬን አንተ ብትረዳ ጥሩ ነው። ባለ ድንጋይም ተሸክመ ያለህን ግን እማዬ እንዴት ትቅና ብለህ ነው ማሰብ ያለብህ። ይሄንን አድርግ። እወዳችኋለሁኝ። ትክክለኛ ነገር 28 ዓመት ተወለድ፣ 10 ዓመት ተወለድ፣ እማዬን የሚያቃና እንፈልግ ማለት ነው። እሺ፣ አመሰግናለሁ። እወዳችኋለሁ። እንግዲህ ይህ ስጦታ መቼም የኢትዮጵያ ሕዝብ በሙሉ ይሄን ያየ አንድ ነገር ይፈጥራል ብዬ ነው። ይሄንን እንግዲህ ሸልመናቸዋል። ዘና ጆገርስ የሚባል ነው። መርቁት። ይሄንን ያዘው ነጠላውን። እድሜ ይስጥህ በልልኝ። በእነሱ ስም እድሜ ይስጥልን። እማዬን እንደዚህ በማስደሰት ግድ የለም ላዩ ላይ እንደዚህ በማድረግህ በጣም እንወድሃለን፣ እናፈቅርሃለን። እንደዚህ አይነት ነገር ቀጥሉበት፣ ወደኋላ እንዳይወድቅ ቀጥሉበት። ኢትዮጵያ እጀ ሙሉ ነች፣ ብዙ ታደርጋለች። አሁንም የ18 ዓመት ነፍሰ ጡሯ እማዬ ዛሬ ይሄን በማግኘታቸው እኛም ደስ ብሎናል። ለወደፊትም በእንዲህ አይነት ልበሱት፣ እጆትን አስገቡታ እና መርቁት። ዛና ጆከርስ ጆከርስ ዛና ጆከርስ የኔ ጆክዬ የኔ ደጉ ቀና ጠጋ በሉ።
ዘና ጆከርስ።
የኔ ጆግዬ፣ ረረረረረረ አንተስ እያደር እያደር ተፈጠር ጆግዬ።
አሜን።
ቀነቱን እናስራለን። ቀና በሉ። ገዳም ያርገውና ቀና የምትሉበትን ያድርግሎት።
አሜን።
ይህንንም ልጄን መርቁት። አዎ እለለለለለለለ ጆከርስ፣ አይ ጆከርስዬ የኔ ጌታ። አቤት አቤት አቤት! እንዲህ ነው ጨዋታ፣ እንዲህ ነው። እናት ለምን ትሙት ትሄዳ ጎንብሳ፣ እናት ለምን ትሙት ትሄዳ ጎንብሳ፣ እንትን ትለቅማለች በጨለማ ዳብሳ ማለት ይሄ ነው፣ ይሄ ነው። መርቁት ጆከርስን መርቁት በደንብ።
ይስጥልኝ፣ ያቆይልኝ፣ እግዚአብሔር ይስጥልኝ። ተባረኩ። ደስታ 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 አልኩኝ እኮ።
ምንም ደስታ እንዴ ደስታ እንዴ ነው? ደህና ናት እቴ፣
ደህና ደህና እናትዬ፣ ደህና ደህና ደስታ፣ ሌላ ምን ደስታ ነው እንጂ እናትዬ።
እንደዚህ ነው የኢትዮጵያ የኢትዮጵያ እንደዚዎች እንደዚህ ደጎች ናቸው።
አዎ።
አዩ ምንም ሆነ ምንም ለበሱ። እግዚአብሔር ደግሞ የእውነቱን ያውጣው።
አሜን።
አዎ እርሶም ብትሆኑ አስቡበት።
አሜን። አሜን። እና
እውነተኛ እንዴት ነበር? በሀሳቤ ነው ወይ እውነት 18 ዓመት ይቺ ተሸክማለች የሚለውን አስበው ስታወጡት ያን ጊዜ ችግር አይፈጠርም።
ችግር የለም እናት፣ ችግር የለም።
ጎበዝ።
የኔ የታወቀ ነው የታወቀ ነው፣ የታመነ ነው የታመነ ነው።
ደስ ብሎኛል። በጣም ደስ ብሎኛል። ጥሩ ነው። እንደዚህ አይነት ድጋፍ በጣም ደስ የሚል ነው። እውነቱን ለመናገር አሪፍ ነው። በቃ ደስ ብሎኛል።
አሪፍ አይደለም፣ ደግ ነው።
ከልቤ አመሰግናለሁ። በጣም በጣም ደግነትን መግለጫ ነው ይሄ።
አዎ የእሱ የልጃችንም ደግነት ይሄን ያህል ነው።
አዎ፣ በጣም እናመሰግናለን።
18 ዓመት ማህፀን ውስጥ ኧረ 18 ዓመት እንግዲህ አሁን ሁሉም እንግዲህ በየቀኑ እየሄደ ይመረመራል። 18 እንዳይሞላ ማለት ነው።
ልክ ነው።
እሱን እንግዲህ ከፈጣሪ መቀበል ነው እንጂ መመርመር አይደለም። ፈጣሪ ያደረገው ነው የሚበልጥ። እግዚአብሔር ይስጥልን። በጣም እናመሰግናለን። እግዚአብሔር ይስጥልን ብለናል።
እግዚአብሔር ያክብርልን።
አመሰግናለሁ እናትዬ።
አንተም ከፍ ያለ ደረጃ ይድረስ።
አዎ።
አይ ይልበሱት ይሄንን ከፍ ያለ ደረጃ ያድርስ በሉት እሱን።
አዎ።
ምክንያቱም እንደዚህ አድርጎ ይኸውና ዛሬ ረረረረረ ጎንደር ጎንደር የጀግኖች ሀገር፣ ጎንደር ጎንደር የጥሮች ሀገር፣ ጎንደር ጎንደር ይሁኑ ምን እኔ በላይነክ እንደሚባሉ ጎንደር ይመስሉኛል። በጣም የድሃ አባት ናቸው። እንግዲህ እነሱንም የሚያዋቸው ጎንደር ጎንደር በሉ እንጂ የጀግኖች ሀገር እስክስ በሉ እንጂ እንዲያ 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 እንዲያ።
ጎንደር ጎንደር ይላል ፍቅሩን የቀመሰ፣ ልቡን ደስ ይለዋል ጎንደር የደረሰ። እኒህ ካላችሁ ታሪኩ ይታይ ገብርዬ ከታች ቴዎድሮስ ከላይ፣ ለእምነቱ መሞት ታማኝ ላገሩ ወርሷል እምነት ካያሌው ብሩ። ጎንደር ጎንደር ማለት ፍቅር ነው ሚስጥሩ፣ ደግ የተዘራበት በመላው ሀገሩ፣ ጀግንነትን ወርሶ ከእናትና አባቱ ለሀገር ማለት ነው ወንድ።